ቤተሰቦቼ እንደምን አላችሁ? ይህ Lexology with Solomon የተሰኘው YouTube channel ነው። በዚህ YouTube channel የተለያዩ የህግ ጉዳዮችን እያነሳን ሀሳብ አስተያየቶችን የምንሰጥበት የ YouTube channel ነው። አዲስ የሆናችሁ ቻናሉ እንድትወዳጁ ጠይቃችኋለሁ። ለዛሬ ይዤላችሁ የቀረብኩት ጉዳይ በዋናነት በኢመደበኛ የብድር አገልግሎት የሚሰጡ አካላት እና በተበዳሪዎች መካከል ያለው የወለድ ምጣኔን የተመለከተ ጉዳይ ነው፣ ወይም informal credit market interest rate ን በተመለከተ ይሆናል። እንግዲህ ብድርን በተመለከተ አንድ ከባንክ ብድር ሊኖር ይችላል፣ ወይም ደግሞ ከባንክ ውጭ ባሉ ተቋማት እድርን እና እቁብን በመሳሰሉት፣ ከዛም አለፍ ሲል ደግሞ ከቤተሰብ፣ ከጓደኛ ወይም ከአበዳሪ ወይም አራጣ አበዳሪዎች ከምንላቸው አካላት ብድር ልናገኝ እንችላለን። ከነዚህ አካላት የባንኮቹን ወደ ጎን ትተነው የባንኮቹ በስነስርዓት በህግ የተገዛና የተገደበ ስለሆነ ከባንክ ውጭ ብድር ብናገኝ የወለድ ምጣኔው ምን ያክል ነው፣ በወለድ መክፈል የሚኖርብን ምን ያክሉ ነው የሚለው ጉዳይ በእጅጉ በህግ ሰዎችም ዘንድ የሚያከራክርና የሚያጨቃጭቅ ነው። ጉዳዩ ምንድን ነው የሚለውን ለዛሬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እኔ ሰለሞን ሹመቱ ነኝ። በዚህ ቻናል እንግዲህ የተለያዩ የህግ ጉዳዮችን እያዘጋጀሁ አቀርባለሁ። World Bank ወይም የዓለም ባንክ Global Index ሪፖርቱን database ኣቸው ላይ ባስቀመጡት መሰረት የኢትዮጵያ financial inclusion ወይም የፋይናንስ አካታችነት በተመለከተ 46% 2022 ላይ በፈረንጆቹ 46% የሚሆን የማህበረሰብ ክፍልን የሚያካትት ሆኗል የሚል ሪፖርቶች ወጥተዋል። ነገር ግን ይህን ያክል ማህበረሰብ በፋይናንስ ስርዓቱ፣ ፋይናንስ ስርዓቱ ስንል እንግዲህ መደበኛ በሚሆኑት በእውቅና በተሰጣቸው በአበዳሪ ተቋማት፣ ማይክሮ ፋይናንስ ወይም ባንክ institution ኦችን ያካተተ ማለት ነው። በእነዚህ ተቋማት ውስጥ ይህን ያክል 46% የሚሆኑ የማህበረሰብ ክፍል ተካቶ አገልግሎቱን እያገኘ ቢሆንም ብድር የማግኘቱ ጉዳይ ግን still ለጥቂት ግለሰቦች እና ለጥቂት ሰዎች ብቻ የተሰጠ መብት እስኪመስል ድረስ አብዛኛው ማህበረሰብ የብድር አገልግሎትን ማግኘት አይችልም። የብድር አገልግሎትን ስለማያገኝም ሌሎች አማራጮችን የመጠቀም ግዴታ ውስጥ ይገባል ማለት ነው። እንግዲህ አንድ ሰው ከባንክ ብድር የማያገኝ ሰው ማለት ነው ከቤተሰብ፣ ከጓደኛ ወይም ደግሞ ከአበዳሪ፣ አራጣ አበዳሪዎች ከምንላቸው ወይም ለብድር አገልግሎት ክፍት ከሆኑ ተቋማት እድርና እቁብ ከመሳሰሉ ባህላዊ ተቋማት የብድር አገልግሎትን ሊያገኝ ይችላል። ነገር ግን እነዚህ ከ informal credit market ወይም ከኢመደበኛ የብድር አገልግሎት በምናገኝበት ጊዜ ከጓደኛ የሚሆን ከአራጣ አበዳሪ በዋናነት ሕጉ በግልጽ regulate ስለማያደርጋቸው ብዙ አይነት ግርታዎችን የሚፈጥሩ ጉዳዮች አሉ በሕግም ስንመለከተው። ስለዚህ እነዚያን ጉዳዮች ዛሬ እናነሳለን። በዋናነት ትኩረታችን የምናደርገው ለዛሬ interest rate ን ወይም የወለድ ምጣኔውን በተመለከተ ነው። እንግዲህ አንድ አራጣ አበዳሪ የሚሆን ቤተሰብ እንኳን ያለ ወለድ ሊያበድር ይችል ይሆናል። እቁብ፣ እድርም የመሳሰሉት ብድሩን በሚሰጡ ጊዜ ወለድ የሚያስቀምጡ ከሆነ ወለዱ እስከምን ያክል ነው መሆን ያለበት፣ ህጉስ የሚፈቅደው እስከምን ያክል የወለድ ምጣኔ ነው የሚለውን ጉዳይ ነው ዛሬ የምንመለከተው። ወለድን በተመለከተ እንግዲህ ስንጀምር የፍትሐብሔር ህጋችን በግልጽ እንደሚያስቀምጠው ወለድ ግዴታ አይደለም። ሁለት ሰዎች ብድር ውል በሚፈጽሙበት ጊዜ ወለድ አለው ይሄ ብድር ብለው ካላስቀመጡ በቀረ ወለድ እንዳለው ህጉ ግምት አይወስድም። ስለዚህ ሰዎች የብድር ውል በሚያደርጉ ጊዜ ወለድ እንዳለው እና በወለድ የተሰጠ ብድር መሆኑን መግለጽ ይጠበቅባቸዋል። ነገር ግን የወለድ ብድር መሆኑን ከገለጹ በኋላ የወለዱን ምጣኔ ወይም የወለዱን መጠን በግልጽ የማያስቀምጡ ቢሆን ህጉ እንደዚህ አይነት ክፍተቶችን ለመሙላት የተለያዩ ድንጋጌዎችን አስቀምጦ ይገኛል። በዋናነት እንግዲህ እንደዚህ አይነት ጉድለቶች በተገኙ ጊዜ የወለድ ምጣኔው 9% እንደሆነ ህጉ ግምት ይወስዳል። ስለዚህ ሰዎች ብድር ውል ተዋውለው የወለዱን መጠን ካላስቀመጡ እና በወለድ መሆኑን ግን ከገለጹ 9% አድርጎ ህጉ ስሌት ያደርጋል ማለት ነው። ነገር ግን እነዚህ አካላት ቢስማሙም እንኳን ሁለቱ የወለዱን መጠን ከ12% በላይ ሊወስዱት አይችሉም። ስለዚህ በ9% እና በ12% መካከል የመንቀሳቀስ እድል አላቸው ማለት ነው። ነገር ግን ይሄ 9% እና 12% የተቀመጠው በአመት የሚሰላ የወለድ መጠን ነው። ሰዎቹ ከ12% በላይ የወለድ መጠን አስቀምጠው ቢገኙስ የሚለውን ጉዳይ በምንመለከትበት ጊዜ ህጉ ከ12% በላይ የወለድ መጠን ስላስቀመጣችሁ ውላችሁ ተገቢነት የለውም ወይም አገልግሎት ላይ አይውልም አይላቸውም። ይልቁንም ያስቀመጡትን የወለድ መጠን ወደ 9% ያመጣና በ9% ስሌት ይደረጋል ማለት ነው። በተቃራኒው ባንኮችን በተመለከተ በምንመለከትበት ጊዜ የብሔራዊ ባንኩ የወለድ ምጣኔን የመወሰንና የማስቀመጥ ስልጣን ተሰጥቶታል። ነገር ግን እነዚህ ስልጣኖቹን አሳልፎ ባንኮች በ market ኡ በገበያ መር ኢኮኖሚ መሰረት determine እንዲያደርጉ ወይም እንዲወስኑ ስልጣኑን ሰጥቷቸዋል። ታዲያ ዋናው ጥያቄ የሚሆነው በዚህ በፍትሐብሔር ሕጉ ላይ ቅድም ያነሳነው ከ9 እስከ 12% ድረስ ብቻ ነው በሚል የተቀመጠው የወለድ ምጣኔ ወይስ ለባንኮች የተቀመጠው በገበያው መሰረት የፈለጋችሁትን ያክል ወስኑ የሚለው የወለድ ምጣኔ ነው? እነዚህ informal ላላቸው ወይም ኢመደበኛ ላላቸው ለአራጣ አበዳሪዎች፣ ለእቁብ፣ ለእድር ወይም ለቤተሰብ በምንበደርበት ጊዜ የትኛው ህግ ነው ተግባራዊ መደረግ ያለበት የሚለውን ጉዳይ በተመለከተ ነው። ይህን ጉዳይ በተመለከተ የብሔራዊ ባንኩ በዋናነት የባንኮችን ጉዳይ በሚያነሳበት ጊዜ በመመሪያ ወይም በ directive number NBE/INT/12/2017፣ በዚህ መመሪያ መሰረት የ interest rate ኦችን determine አድርጓል። በተለይም የ deposit interest rate ኦችን ማለት ነው። ስለዚህ አንድ ሰው ገንዘቡን በሚያስቀምጥ ጊዜ ሊያስቀምጥ ወይም ሲያስቀምጥ ሊያገኘው የሚገባን የወለድ መጠን በግልጽ determine አድርጓል፣ ወስኗል። ከዚህ ውጭ ያለውን ግን ለባንኮች ትቶታል። ይሄ Deposit interest rate ማለት ምን ማለት ነው? Deposit interest rate ስንል እኔ ወይም አንተ ባንክ ወስደን የምናስቀምጠው ገንዘብ ለሱ ባንኩ የሚከፍለን የወለድ ምጣኔ እንጂ ባንኩ ሲያበድረን የሚያመጣው ወይም ሊያስከፍለን የሚገባውን የወለድ ምጣኔ በተመለከተ ባንኩ ገበያው ያዋጣኛል ብሎ ባመነበት መሰረት እንዲወስን የብሔራዊ ባንኩ ስልጣን ሰጥቶታል። የ deposit interest rate ን በተመለከተ ቅድም በጠቀስኩት መመሪያ ላይ በጥቅሉ ሶስት አይነት የ deposit ኦችን አካቶ ነው ያስቀመጠው። የመጀመሪያው demand deposit ነው። እነዚህ ጋር ያለው ባንኮቹ በራሳቸው even ሰዎቹ ሲያስቀምጡ መስማማት ይችላሉ። ሁለተኛው ጉዳይ እና ሶስተኛው የ deposit አይነቶች saving deposit እና time deposit የምንላቸው ናቸው። እንግዲህ saving deposit የምንለው እኛ በዋናነት የምናስቀምጠው ነው። ገንዘባችን እናስቀምጣለን፣ ስንፈልግ የምናወጣው ማለት ነው። ሌላኛው time deposit ነው። Time deposit የምንለው በጊዜ ሂደት ተገድቦ ለአንድ ዓመት ተብሎ ሊቀመጥ ይችላል፣ or ለ6 ወር ተብሎ ሊቀመጥ ይችላል። በዛ ጊዜ ውስጥ ወለድ የሚታሰብበት ማለት ነው። ስለዚህ የ saving deposit እና የ time deposit account ኦች እነሱን በተመለከተ ባንኩ መክፈል ያለበት ዝቅተኛው 7% በዓመት ወለድ ሊሰጥ እንደሚገባ ይህ መመሪያ በግልጽ ያስቀምጣል። ስለዚህ አሁን ባንኮችን ትቷቸዋል ማለት ነው። በሚያበድሩ ጊዜ የሚፈልጉትን ያክል የወለድ መጠን እንዲያስቀምጡ ትቷቸዋል። ስለዚህ ሌሎች ተቋማትም ወይም ሌሎች ግለሰቦችን በሚያበድሩ ጊዜ የወለድ ምጣኔውን በራሳቸው እንዲወስኑ ተትተዋል ወይ? ምክንያቱም የወለድ ምጣኔን የመወሰን ስልጣን በአጠቃላይ የብሔራዊ ባንኩ ነው። ስለዚህ ብሔራዊ ባንኩ ባስቀመጠው መሰረት ይህን ውሳኔ መወሰን ይችላል ወይ፣ ለባንኮች የተቀመጠው ለሌሎችም ሊሰራ ይችላል ወይ የሚለውን ጉዳይ በተመለከተ ሲነሳ ሁለት አይነት ሀሳቦች ይነሳሉ። የመጀመሪያው አይ የፍትሐብሔር ሕጉ ነው መስራት ያለበት፣ ተግባራዊ የሚደረገው እሱ ነው የሚል ነው። ብሔራዊ ባንኩ መመሪያ እስኪያወጣ ድረስ የፍትሐብሔር ሕጉ አገልግሎት ላይ መዋል አለበት እንጂ ብሔራዊ ባንኩ ሕግ ስላላወጣ ዝም ብሎ ተለቆ ገበያው ሰዎች በፈለጉት መጠን የፈለጉትን ያክል ወለድ እየተስማሙ እንደዚህ አይነት አገልግሎት ያገኙ ማለት ማህበረሰቡ መጉዳት እንደሚሆነው ማህበረሰቡ የመደራደር አቅም አይኖረውም ተበዳሪ። ስለዚህ አበዳሪ ያለውን ነገር በሙሉ እየከፈለ ነው ብድሩን የሚወስደው። ስለዚህ ይሄ የማህበረሰቡን ኢኮኖሚያዊ ሁኔታ ውስጥ ያላገናዘበ ስለሚሆን የፍትሐብሔር ሕጉ ከ12% በላይ በዓመት ማድረግ አይቻልም የሚለው ብሔራዊ ባንክ የተለየ መመሪያ እስኪያወጣ ድረስ መቀጠል አለበት የሚል ምልከታ ነው ያላቸው። እንግዲህ ጸሐፊውም ቅድም የጠቀስኩት ጸሐፊ በጽሁፋቸው እንዳካተቱት በተለይ ይህ አይነቱ ምልከታ በተለያዩ ተቋማት በተለይም የፌዴራል አቃቢ ሕግ ቢሮ ይህን ሀሳብ endorse የሚያደርገው ወይም የሚከተለው ይመስላል። ምክንያቱም በተለያዩ ጊዜያት እነዚህ የአራጣ አበዳሪዎችን ወይም የገንዘብ ጋር የተገናኙ ክሶች፣ ከወለድ ጋር የተገናኙ ነገሮች በሚቀርቡ ጊዜ የፍትሐ ብሔር ሕጉ ላይ ያሉትን የ12% እና የ9% ድንጋጌዎች በመጥቀስ ነው አቤቱታውንም ክሱንም የሚያቀርበው። ለምሳሌ ያክል አንድ ፌዴራል ሰበር ሰሚ ችሎት ደርሶ የነበረ አንድ ጉዳይ በየወሩ 5% ወለድ እንድትከፍል ተስማምታ ብድር የወሰደች ሴት ነበረች። ነገር ግን የፌዴራል ሰበር ሰሚ ችሎቱ ይሄ ማለት ምን ማለት ነው? በየወሩ 5 ሲሆን በአመት 5 ሲባዛ በ12 60% ማለት ነው። ስለዚህ ከ12% በላይ መስማማት አትችሉም። ስለዚህ ከዛ በላይ ተስማምታችሁ ስለመጣችሁ 9% ነው የማደርገው በሚል ያንን ስምምነታቸውን በመሻር 9% ብቻ በአመት እንድትከፍል አድርጎ ነፃ አድርጓታል። ይህችን ሴት። ባንኩ ይህን ውሳኔ በሚወስንበት ጊዜ የባንክ ሕጉን አይደለም የጠቀሰው፣ rather የፍትሐ ብሔር ሕጉ ላይ የተቀመጡትን እነዚያ ድንጋጌዎች በመጥቀስ ነው፣ interest ላይ ያሉትን ድንጋጌዎች በመጥቀስ ነው ይህን ውሳኔ ያሳለፈው። ሁለተኛው ሀሳብ እንግዲህ ከፍትሐ ብሔር ሕጉ ላይ ከተቀመጡት ድንጋጌዎች በተቃራኒው ያሉ አካላት ናቸው። እነዚህ አካላት ደግሞ የብሔራዊ ባንክ ስልጣንን የወሰነውን የአዋጅ ቁጥር 591/2008 መሰረት አድርገው ነው ይህን ሀሳብ የሚያመጡት። የ national ባንኩ ወይም ብሔራዊ ባንኩ የ interest rate ን ወይም የወለድ ምጣኔን እንዲወስን በአዋጅ ስልጣን ተሰጥቶታል። ነገር ግን ይሄ ስልጣኑን አልተጠቀመም። ይሄ exclusive mandate የተሰጠው ለዚህ ተቋም ነው። ስለዚህ እሱ ስላልወሰነ በሚል ብቻ የፍትሐ ብሔር ሕጉ ላይ ያለው የ interest rate መጥቶ ተግባራዊ መሆን አለበት የሚለው አቋም ትክክል አይደለም የሚሉ ናቸው። ምክንያቱም በ591 መሰረት በአጠቃላይ interest rate ኡን በተመለከተ ወይም የወለድ ምጣኔ ብሔራዊ ባንክ regulate እንዲያደርግ ስልጣን ሲሰጠው informal ወይም formal ተብሎ አይደለም። Formal ኡንም informal ኡንም regulate የሚያደርገው ብሔራዊ ባንኩ ስለሆነ ብሔራዊ ባንኩ ሕግ ሲያወጣ ያወጣ እንጂ ሕግ እስካላወጣ ድረስ የወደቀ ሕግ ወይም የተሻረ ሕግ፣ ስልጣን በሌለው አካል የወጣ ሕግ ተግባራዊ የሚሆንበት ምንም ምክንያት የለም የሚል ነው ከሕግ አንጻር የሚያነሱት። በሌላ በኩል ከኢኮኖሚ እሳቤዎችም አንጻር የሚያነሱት የተለያዩ ምልከታዎች አሉ። አንደኛውና ዋነኛው አሁን ካለው የኑሮ ሁኔታ አንጻር፣ አሁን ካለንበት የኢኮኖሚ እንቅስቃሴ አንጻር 12% ከፍተኛ እሱን ብቻ ነው ማስቀመጥ የሚችሉት ብሎ መገደብ ተገቢ አይደለም። ምክንያቱም በሀገራችን inflation 20%፣ 30% በላይ እየሄደ ባለበት ሁኔታ ሰዎችን ብድር በሚያበድሩ ጊዜ 12% ብቻ ነው ብሎ ማስቀመጥ ትክክል አይደለም። ባንኮች 18፣ 19 እስከ 20% ድረስ ነው ብድር ሲያበድሩ የሚቀበሉት። ስለዚህ እነዚህም ተቋማት እነዚህም አካላት የዛን አይነት መብት ሊያገኙ ይገባል፣ ኢኮኖሚው በሚፈቅድላቸው ልክ ሊንቀሳቀሱና ሀብት ሊያፈሩ ይገባል የሚል እንድምታ ነው የሚሰጠው። ሁለተኛው risk ይጨምራል የሚል ነው። እንደዚህ በፍትሐ ብሔር ሕጉ ብቻ ነው የወለድ ምጣኔ መወሰን የሚችሉት የሚል እንድምታ የምንሰጠው ከሆነ risk ኡ እየጨመረ ስለሚሄድ፣ ምክንያቱም በህግ የመጠየቅ እድላችን እየፈሩ ስለሚሄዱ ጭምር risk ኡ እየሰፋ ይመጣል ማለት ነው። ስለዚህ risk እየሰፋ በመጣ ቁጥር ደግሞ profit ኣቸውን ማስፋት margin ኣቸውን እያሰፉ ስለሚሄዱ አሁን ካለው በላይ interest rate ኡ ሰዎች ወይም ግለሰቦች ሲያበድሩ ከዚህ በላይ ከፍ እንዲል አስተዋጽኦ ያደርጋል። ስለዚህ ባንኮች በተፈቀደላቸው ልክ ወይም ባንኮች በሚያደርጉት ልክ ሌሎች ተቋማትም ሌሎች አካላትም ያን አይነት መብት ሊኖራቸው ይገባል የሚል አቋም ነው የሚያነሱት። ይሄኛው በተቃራኒው ስንመለከተው የመደራደር አቅምን በተመለከተ ሰዎች ከባንክ የመበደር መብቱ ቢኖራቸው ኖሮ ባንክ ሄደው የማግኘት መብት ስለሚኖራቸው ይሄኛውን ይጠይቁታል። ከፍ የሚያደርግባቸው ከሆነ አይ ከባንክ ያነሰ ወለድ ካላመጣማ ባንክ ሄጄ እበደራለሁ ብለው competition ስለሚኖር በሚል ልንይዘው እንችላለን። አሁን ባለው ሁኔታ ግን ሰዎች ወደ ባንክ ሄዶ ገንዘብ የማግኘት የመበደር እድሉ ስለማይኖራቸው በቀጥታ በፈለጉት መጠን determine ያድርጉ ይወስኑ ብለን ለ informal market ኡ የምንፈቅድ ከሆነ ግለሰቦች ማህበረሰቡን በፈለጉት ልክ ወለድ ምጣኔ በማስቀመጥ እንዲበዘብዙትና ሀብት አላግባብ እንዲወሰድበት ያደርጋል። በእርግጥ አሁንም ማህበረሰባችን ከዚህ አይነት ተግባር እየዳነ ነው ወይ? እሱ በብዙ ጥያቄ ውስጥ የሚገባ ነገር ነው። ነገር ግን በዚህ ልክ ደግሞ በግልጽ ወጥቶ በህግ መፍቀዱም የራሱ የሆኑ ድምታዎች ይኖሩታል። በፍትሐ ብሔር ህጉም ላይ የተቀመጠው 12% ወለድ አሁን ያለው ነባራዊ ሁኔታ የሚያገናዝብ አይደለም። እንግዲህ በ1960 ከ almost 60 ዓመት የሆነው ነው ከወጣ። ስለዚህ በዚያ ጊዜ የወጣን ህግ አሁን ድረስ ተግባራዊ መደረግ አለበት የሚለው ምሳሌ። ሁለቱም ግራ የሚያጋቡ ችግሮች የራሳቸው ችግሮች አሏቸው። እንግዲህ እናንተ የትኛው ያዋጣል እንደምትሉ ተነጋገሩበት፣ የራሳችሁን ሀሳብ አስቀምጡ። በዋናነት ግን መፍትሄው ብሔራዊ ባንኩ በተሰጠው ስልጣን መሰረት interest rate ኡን ለ informal market ኦችም ጭምር የወለድ ምጣኔውን መወሰን ቢችልና እንደዚህ አይነት ነገሮችን በስነስርዓት በደንብና በመመሪያ ቢያስቀምጠው ማህበረሰቡንም ከእንደዚህ አይነት ችግሮች ይገላግላል። አበዳሪም የብድር አገልግሎትም በሰፊው ለማህበረሰቡ accessible እንዲሆን የማድረግ እድሉ ሰፊ ስለሚሆን ብሔራዊ ባንክም ይህን ኃላፊነቱን ይወጣል ብለን ተስፋ እናደርጋለን። ለዛሬ ይዤላችሁ የቀረብኩት ፕሮግራም ይሄን ይመስላል። በዋናነት ከባንክ ውጭ ባሉ አበዳሪ ተቋማት ያለውን የወለድ ምጣኔ ጉዳይ ነው አንስተን የተነጋገርነው። ብዙ እንዳተረፋችሁ ተስፋ አደርጋለሁ። አስተያየቶቻችሁን comment section ላይ በመግባት አሳውቁኝ። ጥያቄዎችን ካሏችሁ እንደዛው። ከዚህ በኋላም ሌሎች እንዲሰሩ የምትፈልጓቸው፣ እንዲብራሩ የምትፈልጓቸው ጉዳዮች ካሉ comment ላይ ብታሳውቁኝ ይዤላችሁ እመለሳለሁ። በቀጣይ እስክንገናኝ መልካም ጊዜ። ቻው ቻው።